የኢቢኤሱ ትንሳኤ እሁድ በነበረው ፕሮግራም ላይ አዲስ ጎጆ ወጣው በሚል የሰራው ፕሮግራም አነጋጋሪ ሆኗል። በፕሮግራሙ ላይ የሚስቱ አለመኖርና አዲስ ጎጆ ወጣው ማለቱን ተከትሎ የሚስቱ አለመኖር በተመልካች ዘንድ ጥያቄ አስነስቷል።
ወንድ ልጆች አባት ነህ። ስለዛ ዛሬ ደግሞ አዲስ ጎጆ ወጪ ነህ። እንግዲህ ሁለት ወንዶች ያሉ እንደነገርከኝ ከሆነ።
ሁለት ልጅ ከወለደችለት ባለቤቱ ጋርም ተለያይቷል። ከአዲሷ ጋዜጠኛ ጥበብ ጋር ያለው ግንኙነትስ ምንድን ነው? ኢቢኤስ ውስጥ ካሉ ጋዜጠኞች እነማን ትዳራቸውን ፈተዋል? በዛሬው ቪዲዮ እናየዋለን። Like ስለምታደርጉ እናመሰግናለን። ትንሳኤ በኢቢኤስ ተወዳጅ ጋዜጠኛ ነው። ከአስፋው ጋር ሲሰሩት በነበረው ፕሮግራም በተመልካች ዘንድ ተወዳጅነትንም አግኝቷል። ተወልዶ ያደገው ፒያሳ እንደሆነ ተናግሯል። ከጥቂት ሳምንታት በፊት ከኢቢኤስ ቲቪ ርቆ ነበር። ምክንያቱን ሲናገር የተለያዩ ሱሶች እንደነበሩበት ተናግሯል። ከሚስቱ ጋር ያለያየው ጉዳይ ያ ይሆን? አሁን ከነበረበት ሱስስ ተላቆ ሰላማዊ ሕይወት እየኖረ እንዳለና በዚህ ሕይወት ውስጥ ላሉ ምክር እየሰጠ ይገኛል። አሁን ከዛ ነገር ተላቆ ስራው ላይና የሚወዳቸው ሁለት ልጆቹ ላይ ትኩረቱን እንዳደረገ ይናገራል። ሁለተኛዋ single mom ሆና ልጆቿን በማሳደግ ላይ የምትገኘው አርቲስት ሉላ ገዙ ናት። ዝነኛ አርቲስት የሆነችው የሰንሴሽን ማስታወቂያቿ ብዙዎቻችን እናስታውሳታለን። አሁን ላይ ያለችበት አስደንጋጭ የትዳር ጉዳይና የቤተሰቦቿ ጉዳይ፣ የስራዋ ህይወቷ በትንሹ እንመለከታለን። ከአባቷ ከአቶ ገዙ ገብሬና ከእናቷ ከወይዘሮ ብርሃን አብርሃ በ1981 ዓ.ም የተወለደችው ይቺ መልከ መልካም አርቲስት በእኛ አቆጣጠር በ2000ዎቹ አካባቢ ነበር የሚስ ኢትዮጵያ የቁንጅና ውድድርን በማሸነፍ ወደ ዝነኞቹ ተርታ የተሰለፈችው። በወቅቱም የመቀሌ ዩኒቨርሲቲ ተማሪ ነበረችና በውድድሩም 60 ሺህ ብር የሚያወጣ የ diamond ቀለበት ነበር የተሸለመችው። ሉላ ገዙ ከዚህ ውድድር በኋላ እጩ ቃለ ምልልስ ላይ ባደረገችው እንደ አርአያ ሆና የምትቆጥራት አምለሰት ሙጬን በመጥራት ስላደረገችላት ነገር ማመስገኗን የምናስታውሰው ትውስታችን ነበር። ሉላ ገዙ ከአምለሰት፣ ከሳያት ደምሴና ከአንድ ሌላ ተወዳዳሪ በመቀጠል የሚስ ኢትዮጵያ ቁንጅና ውድድርን ያሸነፈች አራተኛ ሰው ለመሆን በቅታ ነበር። እነሆ ከዚህ ውድድር ማሸነፍ በኋላ ነበር የሉላ ገዙ ዝናዋ እንደ ጎርፍ መጥለቅለቅ የቀጠለው። የሰንሴሽን ኮንዶም እና የሉላ ገዙ ግንኙነት። በአንድ ወቅት ሉላ ገዙ የሰንሴሽን ኮንደም የክብር አምባሳደር ሆና እንደነበርና በዚህም ስራ በአመት እስከ 500 ሺህ ብር በላይ የተጣራ ክፍያ ታገኝበት እንደነበር አንድ ወቅት ላይ ካደረገችው ቃለ መጠይቅ መረዳት ይቻላል። ሉላ በዚህ ስራዋ ከአባቷ ጋርም ከፍተኛ ደረጃ የደረሰ አለመግባባት ውስጥ ገብታ እንደነበር ታስታውሳለች። ይህንንም ማስታወቂያ የሰራሁት አንድም ብር ለማግኘት ነው፣ ሌላ ደግሞ ማህበረሰቡን ያነቃል ብዬ በማሰብ ነው ስትል ስትናገር ነበር። ሉላ ገዙ ከሰንሴሽን ድርጅት ጋር ባደረገችው ስምምነት መሰረት በበራሪ ወረቀቶችና በቴሌቪዥን ማስታወቂያዎች ለረጅም ዓመታት ስናያት ቆይተናል። አብዛኛዎቻችን ሉላ ገዙ ስትነሳ ትዝ የሚለን ይህ ለረጅም ዓመት የሰራችበት የሰንሴሽን ማስታወቂያዋ ነው። የሉላ ገዙና የክብር አርቲስት ቴዎድሮስ ካሳሁን ሚስት ከሆነችው ከሞዴል አምለሰት ሙጬ ጋር ያላት ፍጹም የመልክ መመሳሰል አብዛኛዎቹ የሉላ ወዳጆች የአምለሰት እህት እንደሆነች እንደሚያስቡና እንደውም እህቷ ናት እያሉ የሚያወሩ እንዳሉ ማየት የተለመደ ነገር ነው። እናም እኛ ይህንን ቪዲዮ ለመስራት ባደረግነው ጥረት መሰረት ሉላ የአምለሰት እህት ሳትሆን የሩቅ ዝምድና እንዳላቸው ግን ማወቅ ችለናል። በዚህም መሰረት ነበር ሉላ ገዙ አምለሰት ሙጬን ስታገባ ሚዜ አድርጋ የመረጠቻት። ሌላው ሉላ ገዙ የታወቀችበት ነገር በሀገራችን የቴሌቪዥን ተከታታይ ድራማ ታሪክ እጅግ በርካታ ተመልካችን ባገኘው በረኜ ድራማ ላይ ነበር። በድራማው ላይም አያል የተሰኘች ገጸ ባህሪን ወክላ በድራማው ላይ መሳተፏን የምናስታውሰው ነገር ነው። በተጨማሪም በኢቢኤስ የቴሌቪዥን ጣቢያ ላይ የእንተዋወቃለን ወይ የተሰኘ ፕሮግራም አዘጋጅና አቅራቢ ናት። በእነዚህና በተለያዩ የማስታወቂያ ስራዎቿ አሁን ላይ በርካቶች ያውቋታል። እስካሁን ስለ ሉላ ገዙ የስራ ሁኔታ ተመለከትን። አሁን ደግሞ የብዙሃን ጥያቄ ወደ ሆነው ስለ ሉላ የትዳር ሁኔታ እንመለከታለን። ብዙዎቻችን እንደምናውቀው ሁለት ሴት ልጆች እንዳሏት፣ ነገር ግን ስለ ባሏ ብዙም ነገር አይታወቅም።
እኛም ይህንን ፕሮግራም ስንሰራ ባደረግነው ጥናት መሰረት ሉላ ከናጠጠው የሀገራችን ባለሀብት ከሆነው ከአቶ አየለ መኮንን ከተባለ ግለሰብ ጋር ትዳር የመሰረተችው። በዚህም ትዳሯ ሁለት ልጆችን ማፍራት ችላለች። በአንድ ወቅትም ባደረገችው ቃለ መጠይቅ ላይ በትዳሯ ደስተኛ እንደነበረችና ራሷንና የሰውነት ቅርጿን በደንብ ስለምትጠብቅ አያሌ ሰዎች ማግባቴን ይጠራጠራሉ ብላ ነበር። ለብዙዎች አይደለም የሁለት ልጆች እናት ልትመስል ገና ሩጣ ያልጠገበች ልጃገረድ ነው የምትመስለው። በዚህም ምክንያት አያሌ ሰዎች ማግባቷንም እንዲጠራጠሩ አድርጓቸዋል። ሉላ ገዙ በ social media የትስስር ገጿ ላይ ከልጆቿ ጋር በመሆን የምትለቃቸውን የሚያማምሩ ፎቶዎቿን በብዛት የእሷ መለያ እየሆኑ መጥተዋል። ሉላ የሀገራችን ዝነኞች የራስ ምታት የሆነው በትዳር አብሮ የመዝለቅ አደጋ እሷ ህይወት ላይም ለ7 ዓመት ከዘለቀው ከሞቀው ትዳሯ ልትለያይ እንደቻለች የአደባባይ ሀቅ ነው። ከረጅም ጊዜ የብቸኝነት ቆይታዋ በኋላ ሉላ ገዙ ለራሷ ጊዜ መስጠት ከአርቲስት ረቂቅ ተሾመ ያክስት ልጅ ጋር ሆነው ከዝነኛው ባለሀብት ከሆነው ከመሳይ በቀለ ጋር አዲስ ፍቅር ውስጥ እንደሚገኙ ከቅርብ የተገኙ መረጃዎች ያመለክታሉ። አርቲስት ሉላ ገዙ በአሁኑ ሰዓት በኢቢኤስ ቴሌቪዥን ጣቢያ ላይ የፕሮግራም አዘጋጅ በመሆን እንዲሁም እንተዋወቃለን የቴሌቪዥን ፕሮግራም ላይ በአቅራቢነት እየሰራች ያለች አርቲስት ናት። ውድ ቤተሰቦች፣ የዛሬው መዝናኛውን ፕሮግራማችን ይህንን ይመስላል። አብራችሁን ስለቆያችሁ እጅግ እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ቪዲዮ ይሆንላችሁ። ትንሳኤ እሁድ በነበረው ፕሮግራም ላይ አዲስ ጎጆ ወጣው በሚል የሰራው ፕሮግራም አነጋጋሪ ሆኗል። በፕሮግራሙ ላይ የሚስቱ አለመኖርና አዲስ ጎጆ ወጣው ማለቱን ተከትሎ የሚስቱ አለመኖር በተመልካች ዘንድ ጥያቄ አስነስቷል። ሁለት ልጅ ከወለደችለት ባለቤቱ ጋርም ተለያይቷል። ከአዲሷ ጋዜጠኛ ጥበብ ጋር ያለው ግንኙነትስ ምንድን ነው? ኢቢኤስ ውስጥ ካሉ ጋዜጠኞች እነማን ትዳራቸውን ፈተዋል? በዛሬው ቪዲዮ እናየዋለን። Like ስለምታደርጉ እናመሰግናለን። ትንሳኤ በኢቢኤስ ተወዳጅ ጋዜጠኛ ነው። ከአስፋው ጋር ሲሰሩት በነበረው ፕሮግራም በተመልካች ዘንድ ተወዳጅነትንም አግኝቷል። ተወልዶ ያደገው ፒያሳ እንደሆነ ተናግሯል። ከጥቂት ሳምንታት በፊት ከኢቢኤስ ቲቪ ርቆ ነበር። ምክንያቱን ሲናገር የተለያዩ ሱሶች እንደነበሩበት ተናግሯል። ከሚስቱ ጋር ያለያየው ጉዳይ ያ ይሆን? አሁን ከነበረበት ሱስስ ተላቆ ሰላማዊ ሕይወት እየኖረ እንዳለና በዚህ ሕይወት ውስጥ ላሉ ምክር እየሰጠ ይገኛል። አሁን ከዛ ነገር ተላቆ ስራው ላይና የሚወዳቸው ሁለት ልጆቹ ላይ ትኩረቱን እንዳደረገ ይናገራል። ሁለተኛዋ single mom ሆና ልጆቿን በማሳደግ ላይ የምትገኘው አርቲስት ሉላ ገዙ ናት።